እኔ ኡስታዝ መሐመድ ሰኢድ ለእኔ ሁለመናዬ ነው። የእሱ ቃላት ተናግሬም አልጨርሰውም። ጀዛውን አላህ ይክፈለው።
ይሄ የቲም የሚባለው ነገር ሁላችንም ስለሚመለከት ነው። ሀሳቡን በተወሰነ ወንድሞች መሰረትንና አልሐምዱሊላህ በአሁኑ ሰዓት ደህና የቲሞችን እያስተማርን እንገኛለን።
እኖራለሁ ብሎ ብዙ የተመኘ፣ ስንቱ ቀብር ገባ፣ ስንቱ ሰው ተሸኘ።
ይህ ማነው ሀገሩ? ጎንደር፣ የመሽሃ ሀገር፣ የወልይ ሀገር፣ የዑለማ ሀገር ጎንደር ይባላል።
ኧረ በጣም ብዙ ነገር ነው የሚያደርግልኝ ኡስታዝ። እኔ ማንም አባታቸው ከሞት አንስቶ ማንም አይቶኝ አያውቅም። አላት ነው እንጂ የላትም ተብዬ አላውቅም።
እና አላህ ሀያት አላህ ይስጠው። ለእኛ ለየቲሞች እንደሚደግፈው አላህ ይደግፈው።
አባታቸው ከጠፋ ይኸው 10 ዓመታቸው ብቻዬን ነው የማሳድጋቸው። አልሐምዱሊላህ አላህ ያቆይልኝ ኡስታዝ መሐመድ ሰይድ። ቃላት የለኝም አባትዬ።
አሁንም ሀያታችሁ ይርዘም፣ ሀያታችሁ ይቆይ። ልብስ የለውም ነበር፣ ልብሱን አለበሰልኝ፣ አስረገጠልኝ። ሀያታችሁ ይቆይ።
አጀንዳ ነቢዩ ዓለይሂ ሰላቱ ወሰላም ያሳሰቡትንና ትኩረት ልንሰጠው የሚገባው ፕሮጀክት ነው።
የቲሞች በጣም እድለኞች ነን። ምክንያቱም የኛ ወኪል በጣም ጥሩ ወኪል ነው። የኛ አባት የምድሩ ምርጥ አባት ነው። እሳቸውም ነቢዩ ሙሐመድ ናቸው።
ዋናው ዓላማዬ አብረን ጀነት እንግባ ነው።
ሀያቱን አፊያውን አላህ ይስጠው። ለእኛ ለዚህ ሁሉ አርአያ ነው፣ አርአያ ነው። እሱ ኢድ አሁን ሲመጣ እኔ አላስብም። ኢድ ሲመጣ አላስብም። ተበድሮ የሚያለብስ ነው።
እኛ የቲሞች ረሱል በቅርባችን እንዳሉ ይሰማናል። ሰዎች ቢተውንም እሳቸው አይተውንም። ሰዎች ቢርቁንም እርሳቸው አይርቁንም።
ዛሬው ቀን በእኔ አስተያየት አማናዬን ለማስረከብ ነው የመጣሁት። እነዚህ የቲሞች የኔ ብቻ አይደሉም፣ የሁላችን ናቸው።
የጎንደር ሀብታም ሙስሊም አላችሁ፣ ብዙ ናችሁ። ደግፉት፣ እርዱት። አዎ ይኑርልን። እሱ ከሌለኛ ተስፋ የለንም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ከሀተይን እስላማዊ ማህበር በጎንደር ከተማ የትውውቅና የግንዛቤ ማስጨበጫ መርሃ ግብር አካሄደም። ትኩረቱን በጎንደርና አካባቢው ላሉ ወላጅ አጥ ህጻናትና ቤተሰቦቻቸውን ለማገዝ የሚሰራ በኡስታዝ መሐመድ ሰይድ የሚመራው ከሀተይን ሁለገብ የበጎ አድራጎት ድርጅት የትውውቅና የግንዛቤ ማስጨበጫ መርሃ ግብር በጎንደር ከተማ የካቲት 2 2017 ዓ.ም አካሂዷል። በኡስታዝ መሐመድ ሰይድ አማካኝነት የተመሰረተው ከሀተይን እስላማዊ ማህበር ባለፉት ዓመታት በጎንደርና አካባቢዋ ለሚገኙ ወላጅ አልባ ህጻናት፣ የቲሞችና መሳኪኖች የተለያዩ ድጋፎችን እያደረገ እንደሚገኝ የተገለጸ ሲሆን ላለፉት 4 ዓመታትም በቋሚነት ከ80 በላይ የቲሞችን እየረዳ እንደሚገኝም ተገልጿል። የካቲት 2 2017 ዓ.ም በጎንደር ከተማ በተካሄደው ፕሮግራም ላይም ከወረዳ እስከ ክልል ያሉ የመጅሊስ ተወካዮች፣ የሀገር ሽማግሌዎች፣ ኡስታዞች፣ የየቲም ቤተሰቦችና የጎንደር ከተማ ሙስሊም ማህበረሰብ ተገኝተዋል። ዝግጅቱ ላይ የየቲም ህጻናትና ወላጆች ምስክርነታቸውን የሰጡ ሲሆን በሀገር ሽማግሌዎች የመክፈቻ ንግግር የተጀመረው ፕሮግራምም ተጋባዥ እንግዶች፣ የልጆች ፕሮግራምና የድርጅቱን የተለያዩ ስራዎች የሚያሳይ ዶክመንታሪ ፊልም ለእይታ ቀርበዋል። የድርጅቱ መስራችና ዋና ስራ አስኪያጅ ኡስታዝ መሐመድ ሰኢድም ንግግር አድርገዋል።
ይሄ የቲም የሚባለው ነገር ሁላችንም ስለሚመለከት ነው። ሀሳቡን በተወሰነ ወንድሞች መሰረትንና አልሐምዱሊላህ በአሁኑ ሰዓት ደህና የቲሞችን እያስተማርን እንገኛለን። እና በዚህ ጉዳይ ሁላችሁም የእኛ ብቻ ሳይሆን ለእናንተም ጭምርት አማናን ለማስረከብ ነው እንግዲህ የጠራናችሁ። ይሄ የቲም የአንድ ሰው የመጅልስ፣ የዑለማ፣ የወረዳ ብቻ አይደለም፣ የሁላችን ስለሆነ እንግዲህ ሁላችንም አሁን እኛ የምናስተምር ከሆነ ማብላት ማጠጣትም አለ። ይሄን ሁላ እንግዲህ እያንዳንዳችን የአቅማችን ያህል ከተንቀሳቀስነ ነቢዩ ዓለይሂ ሰላቱ ወሰላም እንደሚሉትኝ أنا وكافل اليتيم كهاتين في الجنة የሚለውን ሐዲስ ሁላችንም ይመለከተናል። አብረን ሁላችንም ከነቢዩ ዓለይሂ ሰላቱ ወሰላም ጎን የምንቆም አላህ ያድርገን።
ድርጅቱ ይህንን ስራውን አጠናክሮ ይቀጥል ዘንድ በማህበረሰቡ ድጋፍ እንደሚያስፈልገው የተገለጸ ሲሆን፣ በጎንደር ከተማ በታላቁ ጃሚል ሐቢር መስጅድ ቅጥር ግቢ የተካሄደው ፕሮግራምም የማህበረሰቡን ግንዛቤ ለማስፋት ያለመ መሆኑም ነው የተገለጸው። የካቲት 2 2017 ዓ.ም በጎንደር ከተማ ባካሄደው ፕሮግራሙ ላይ ዋኢ ቡሽራ አህመድንና ራህማ መሐመድ ሁሴንን የማህበሩ አምባሳደር አድርጎ መሾሙ ተገልጿል።
ስራችን ባሰብነው ልክ እንዲሄድ እርስዎ ከሰዎች ጋር ያለዎትን ተግባቦት ተጠቅመው ሊደግፉን እንደሚችሉ ስላመንን ከታላቅ አክብሮት ጋር ከዚህ ከዛሬዋ ቀን ጀምሮ የድርጅታችን አምባሳደር አድርገን በታላቅ አክብሮት ሾመኖታል ይላል። ፊርማ ማህተም አለው። የመጀመሪያው የካተይን አምባሳደር ዋኤል ቡሽራ መሐመድ። እሺ፣ ከአዲስ አበባ ነው የሚመጡት። አንድ ላይ ነው። በተወካይ አማካኝነት እንሰጣለን። ኡስታዝ ይወክልልናል። ቀደም ሲል ያነበብኩት እንዳለ ሰፍሮ ሁለተኛው የካተይን አምባሳደር ተደርጋ የተሾመችው ራህማ መሐመድ ሁሴን አሁንም ከአዲስ አበባ።
ከግንዛቤ ማስጨበጫና የትውውቅ ፕሮግራሙ በተጨማሪም በዕለቱ ከ70 በላይ ለሚሆኑ መሳኪኖችና የቲሞች የአስቤዛ ድጋፍ ተደርጎላቸዋል።
ስሜ ሀሊድ አሚን ይባላል። የመጣሁት ከተግባራዊ ህልም አካዳሚ ነው። የሰባተኛ ክፍል ተማሪ ነኝ። አሁን የማቀርብላችሁ ሱረቱል መርየም ቁርአን ነው። أعوذ بالله من الشيطان الرجيم. قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا.
አስታውሳለሁ። እኔ አባቴን በሕይወት አላውቅም። ገና የአንድ ዓመት ጨቅላ ያለው በደርግ ስርዓት ቀይ ሽብር በሚሉት የመጨፍጨፊያ ዘዴ ለሀገራቸው ከተሰው፣ ለሀገራቸው ደማቸውን ካፈሰሱ ጀግኖች መካከል አንዱ የኔ አባት ነበር። አባቴን በሕይወት ባላቀውም ግን ደግሞ በሕይወት አብሮኝ እንደኖረ እንዲሰማኝ ያደረገው እዚህ በእናንተ መካከል ያለ ማህበረሰብ ነው። በየሄድኩበት የሚያገኙኝ ሰዎች አንደኛ ጭንቅላቴን ይዳብሱኛል፣ ፀጉሬን ያሻሹልኛል። ይሄ እስላማዊ ስርዓት ስለሆነ ነው። ከዚያ ማሸት በኋላ ስለ አባቴ የሚነግሩኝ ስሜት፣ የሚነግሩኝ ትርክት፣ ታሪክ አባቴ አብሮኝ ያደገ እስኪመስለኝ ድረስ አድርገዋል። ለዚህም ቀደምቶቹን የአባቴን ጓደኞች፣ ቤተሰቦቼን፣ ዘመዶቼን በሙሉ ማመስገን እወዳለሁ። አንድ ጊዜ ምን ተከሰተ መሰላችሁ? እዚህ ጎንደር የነበራችሁ ሰዎች እዚህ ቅዳሜ ገበያ መታጠፊያ ወደ ውስጥ ገባ ብሎ አሁን I think ወረዳ ይሁን ቀበሌ የሆነ ቤት አለ። ያን ጊዜ መዋዕለ ሕፃናት ነበረ። ልጅ ሆኜ የማስታውሰው በወር 2 ብር እየተከፈለ መዋዕለ ሕፃናት ውስጥ እንማር ነበር። ያቺ 2 ብር የምትከፈለው እናቴ ሳውዲ አረቢያ ሰርታ በወር ስትቀበል የምትልክልንን ገንዘብ ነው። የትምህርት የወርሃዊ ክፍያ ቀን አልፏል። እኔ ሕፃን ነኝ፣ ተከፍሏል አልተከፈለም የሚባል ነገር አላውቅም። ወደ ክፍል እስኪገባ ድረስ ዥዋዥዌ ነበረች። ዥዋዥዌ ላይ ቁጭ ብዬ እየተጫወትኩኝ አንዲት እስካሁን ድረስ መልኳን የማረሳት አስተማሪ ከዥዋዥዌ ከምጫወትበት ዥዋዥዌ ላይ አስነስታ አባረረች። አባቴ ቢኖር ያ አይሆንም ነበር። ያ ክስተት በትምህርቴ ላይ፣ በትምህርት ውጤቴ ላይ ትልቅ ተጽዕኖ ጥሎብኛል። አንደኛ ትምህርት ቤት እንድጠላ፣ ሁለተኛ አስተማሪዎችን እንድፈራ፣ ሶስተኛ በራስ የመተማመን ስሜቴ እንዲናድ አድርጎታል። ታዲያ የቲም ማለት እንዲህ ነው። አላህ የአንድን ሕፃን ልጅ አባት ሲወስድ ጨካኝ ሆኖ አይደለም፣ በምክንያት ነው። ግን ሲወስድ በሕይወት ላለን ሰዎች አደራ እየሰጠን እንደሆነ መገንዘብ ካላቃተን በየቲሞቻችን የልብ ስብራት አሁን እየቀመስ ነው ያለው አይነት ግፍ እየጨመረ ይሄዳል። እመኑ፣ ግፍ እንዲቆም፣ ሀገር ሰላም እንዲሆን፣ ምርት እንዲትረፈረፍ የቲሞችን መንከባከብ የመጀመሪያው ዘዴ ሊሆን ይገባል። ከሀተይን እስላማዊ ማህበር ትኩረቱን በየቲሞች ላይ አድርጎ ለመስራትና ለማሰራት እዚህ መጥቷል። ከሀተይን ኡስታዝ መሐመድ ሰዒድ ብቻ ማለት አይደለም። ይህንን ሊሸፍን ስለመጣ ኡስታዝን እያመሰገንን ከጎኑ ሆነን ግን ምን ሊሰራ ታስቧል፣ ምን እናግዝ፣ ምን እናድርግ የሚለውን ነገር እንልመደው። ያንን ስናደርግ ሀገር ሰላም ይሆናል። ያን ስናደርግ የቲሞችን ስንንከባከብ እመኑ እንስቃለን።
ሻባን ወር ረመዳንን ለመቀበል ለዚህ ላደረስን ጌታ ምስጋና አላህ ይድረስ። በሄር ጡመን በሄር ተቀብለን በፍቅር በሰላም የምንቀበለው አላህ ያድርገን እና ሌላው ምንድን ነው መሰረቱ? መጀመሪያ ምንድን ነው? ተውፊቅ ነው። ተውፊቅ ያስፈልጋል። ተውፊቅ ያስፈልጋል። ዲንን መጠበቅ ያስፈልጋል። የነቢ ዲን ወስ የለም፣ እንቅስቃሴ የለም፣ ቀጥ ነው። ኢማን ነው አገሩ። ጎንደር የመሽሃ ሀገር፣ የወልይ ሀገር፣ የዑለማ ሀገር ጎንደር ይባላል። ጎንደር ዋዛ አይደለም።
መጣችሁ እላለሁኝ። የዚህ አነሳስ ምንድን ነው? ያው ይሄ የቲም የሚባለው ነገር ሁላችንም ስለሚመለከት ነው። ሀሳቡን በተወሰነ ወንድሞች መሰረትንና አልሐምዱሊላህ በአሁኑ ሰዓት ደህና የቲሞችን እያስተማርን እንገኛለን። እና በዚህ ጉዳይ ሁላችሁም የእኛ ብቻ ሳይሆን ለእናንተም ጭምርት አማናን ለማስረከብ ነው እንግዲህ የጠራናችሁ። ይሄ የቲም የአንድ ሰው የመጅልስ፣ የዑለማ፣ የወረዳ ብቻ አይደለም፣ የሁላችን ስለሆነ እንግዲህ ሁላችንም አሁን እኛ የምናስተምር ከሆነ ማብላት ማጠጣትም አለ። ይሄን ሁላ እንግዲህ እያንዳንዳችን የአቅማችን ያህል ከተንቀሳቀስነ ነቢዩ ዓለይሂ ሰላቱ ወሰላም እንደሚሉትኝ أنا وكافل اليتيم كهاتين في الجنة የሚለውን ሐዲስ ሁላችንም ይመለከተናል። አብረን ሁላችንም ከነቢዩ ዓለይሂ ሰላቱ ወሰላም ጎን የምንቆም አላህ ያድርገን።
ረሱል ሰለላሁ ዐለይሂ ወሰለም ጸጉራችንን በመዳበስ፣ የየቲሞችን ጸጉር በመዳበስ በጸጉሩ ልክ አጅር ያገኛል የሚል መልእክት ያስተላለፉበትን ሁኔታ ይሄንን ቆም ብለን ብናስበው ትልቁ ነገር ሰው አጠገብህ ሲገኝ ማለት ነው። እኔ አባትህ ነኝ የሚል የአባት ምትክ መገኘት ማለት ነው። ከማብላት ባሻገር እንደ ልጅ መንከባከብም ያስፈልጋልና የቲሞችን ስንረዳ ሳንቲም መስጠት ብቻ እንዳልሆነ እናስበው።
فقد قال الله سبحانه وتعالى في كتابه العزيز: فأما اليتيم فلا تقهر وأما السائل فلا تنهر. ويقول الله سبحانه وتعالى أيضا: الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا. ويقول الله تعالى أيضا في صفة أهل الجنة: ويطعمون الطعام على حبه مسكينا ويتيما وأسيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا.
ويقول نبينا عليه الصلاة والسلام: أنا وكافل اليتيم في الجنة كهاتين، أو كما قال، وفي رواية هكذا. الحمد لله. ነቢያችንም عليه الصلاة والسلام لا تجتمع أمتي على ضلالة፣ የኔ ኡመቶች ለመጥፎ ነገርና ላልሆነ ነገር እንደማይሰባሰቡ ነው እያሉ ነግረውናል። የእጅቲማዓችን ጀምዕየቱ ከሃተይን በሚል የተሰየመ ስያሜ ይመስለኛል። እሱም ከነቢያችን ዓለይሂ ሰላቱ ወሰላም ቅድም በቀራሁት ሐዲስ ላይ አነ ወካፊሉል የቲሚ ፊል ጀነቲ ከሃተይን ከሚለው የተወሰደ ጀምዕየቱ ከሃተይን ተብሏል። ዞሮ ዞሮ ከሹራው ላይ መጀመሪያም ባንኖርበትም ሹራውን ነቢያችን ዓለይሂ ሰላቱ ወሰላም ከመጀመሪያ አላህ ሱብሓነሁ ወተዓላ ነግሮን ያበቃ ጉዳይ ነውና አዲስ ሹራም ላያስፈልገው ይችላል። ለእኛ አዲስ ሊሆንም አይችልም። በአጠቃላይ ይህ አስተሳሰብ የቲሞችን ለመደገፍ የታሰበ እሳቤ ነው፣ የሚደገፍም ነው። ምክንያቱም አላህ ሱብሓነሁ ወተዓላ ስለ የቲሞች በተለያዩ አያዎች ከባድ ማስጠንቀቂያ፣ ጥሩ ለሚሰሩና ለየቲሞች እንክብካቤ ለሚያደርጉ ምን አይነት ደረጃና ማዕረግ እንዳላቸው የነገረን ነው። የቲምን መንከባከብ ገንዘብ ለማግኘትም አፊያ ለማግኘትም የተለያዩ ኸይራቶችን ለማግኘትም ምክንያት ነው። ነቢያችንም ዓለይሂ ሰላቱ ወሰላም የቲሞችን የሚንከባከብ ሰው እና እኔ ጀነት ሀገር እንደነዚህ ነን አሉ። ሁለት ማዕና አለው። ልክ ይቺ መሀል ጣትና ጠቋሚ ጣት ጎን ለጎን እንደሆኑ ከኔ ጋር ነው የሚሆነው እያሉ ነው። ወይንስ ብልጫችን መካከለኛዋ ጣታችን ጠቋሚ ጣትን የመብለጥ ያክል ነው፣ ብዙ ልዩነት የለንም ከኔ ጋር ትንሽ ነው ብልጫችን የሚበልጠው ማለታቸው ነው። እኛ ደግሞ ጀነት ሀገር في جوار المصطفى عليه الصلاة والسلام ከነቢያችን ጉርብትና መሆን ሁላችንም ፈላጊዎች ነን። ይህ ከሆነ ለየቲሞች ማዘን፣ የቲሞችን መንከባከብ የግድ ይለናል። وليخش الذين لو تركوا من خلفهم ذرية ضعافا خافوا عليهم فليتقوا الله وليقولوا قولا سديدا። ለየቲም ስናዝን የመጀመሪያ እኛ ብንሞት ልጆቻችን በምን ሁኔታ ላይ የሚሆኑት የሚለው ልናስብ ይገባናል። ይህ ከሆነ አባቶቻቸው ለሞቱ ልጆች በደንብ ሆነን እናዝናለን። ልጄን ጥየው በሞት ገና አባባ የሚሉትን ልጆች ጥለናቸው ብንሄድ አሁን ብሞትባቸው ልጆች የምን ቦታ ላይ ነው የሚውሉት የሚለውን ስናስበው በቀላሉ ሌላውን ተውትና አንድ ልጅ ታገተ ሲባል ልጁ ሲታገትበት ሰውየው ምን አይነት ነገር ነው የሚሰማው? እንኳን በሞት ሲለየው ማለት ነው። ይህን ታሳቢ አድርገን ለየቲሞች ትልቅ ትኩረት መስጠት ያስፈልጋል። جاء رجل إلى النبي عليه الصلاة والسلام يشكو قسوة القلب، فقال له النبي عليه الصلاة والسلام: إن تريد أن يلين قلبك فأطعم المسكين وامسح رأس المسكين، رواه أحمد። አንድ ሰው ወደ ነቢያችን ዓለይሂ ሰላቱ ወሰላም ቀልቤ ደረቀብኝ ምን ይሻለኛል ብሎ መፍትሄ ጥያቄ መጣ። ቀልብህ ሊረጥብልህና ቀልብህ ሊለዝብልህ ከፈለግ ሚስኪኖችን አብላ፣ የየቲምን ራስ ዳስስ አሉ ነቢ ዓለይሂ ሰላቱ ወሰላም። ለየቲም ትልቅ ትኩረት መስጠት ያስፈልጋል። ቀልባችን እንዲረጥብልን ከፈለግን፣ አላህ እንዲታረቀን ከፈለግን፣ አላህ ስብሓነሁ ወተዓላ ለየቲሞች ጥሩ ባሰብን ቁጥር ኸይር ነገር ለእኛ እንደሚያስብልን ልናውቅ ይገባናል። የቲም ብሎ ማለት ወሁወ ለዚ ላ አበ ለህ፣ አባት የሌለው የቲም ይባላል። ከበኑ አደም ከሰው ልጅ የቲም የሚባለው አባት የሌለው ነው። ሐታ የብሉግ አው ሐታ ተብሉግ፣ አቅመ አዳምነት ወይም አቅመ ሔዋንነት እስከሚደርሱ የቲም ይባላሉ። ከባለጉ በኋላ ዛለ አንሁማ እስሙል ዩትም፣ ከባለጉ በኋላ ግን የቲም የሚለው ስም ከነሱ ላይ ይነሳል። ከእንስሳ የቲም የሚባለው እናት የሌለው ነው፣ እናቱ የሞተችበት ነው። ምክንያቱም እንስሳ ምንጊዜም አባት የለውምና ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም የቲም ሆነው ነው ያደጉት። እዚህ ላይ ሕክማ አለው፣ የጌታችን ጥበብ አለው። የቲም ሆነው ስላደጉ ለየቲም እንዲያዝኑ ነው አላህ ሱብሓነሁ ወተዓላ የቲም አድርጎ ያሳደጋቸው። እና የቲሞችን አንድ ጊዜ እኔም ማስታውሰው ነገር አለ። እዚህ ሀገር ላይ የሆኑ ልጆች አንድ ሰው አምስት ልጆችን ጥሎ ሄዶ ሙቷል። ሴትዮዋ ታሳድጋቸዋለች እየለፋች። ከነሱ ደግሞ አንደኛው ትንሽ ያለ ያለና ወንድ ልጅ በመሆኑ ገና ነው፣ ለጋ ነው፣ እናውቀዋለን። ዒድ ደረሰና የዒድ ቀን ለአልባሳት ነገር ያጣሉ። አይ ያሉ እነዛ ልጆች፣ የእኛም እኮ አባት ቢኖር ኑሮ አሁን እንደ ሌሎቹ እንደ አካባቢዎች ልብስ ይገዛልን ነበር አሉ። ይህን ሲሉ ያ ልጅ ያለችውን ሞባይል ሽጦ ለእህቶቹ ልብሳቸውን ይገዛላቸዋል። ይህ እዚህ ጃሚዕ አልከቢር ቅጥር ውስጥ ላይ ያየሁትና የሰማሁትን ነው የምነግራችሁ። በዚህ መልኩ ለልጆችና ለየቲሞች ማዘን ያስፈልጋል። ነገር ግን አንድ እንደው የማላልፈው ነገር ጥንቃቄ እናድርግ ወንድሞቻችን፣ እቲሃዳችን አንድነታችን እናጠናክር። ለየቲምም ሆነ ለመሳኪኖች የምንቆመው አንድነት ሲኖረን ነው። የተለያዩ ታቤላ ለእያንዳንዳችን እየተለጣጠፍን ከሆነ ቁም ነገር ላይ አንውልም። ሸሪዓተል ኢስላሚያም ይሄን አያዝም። እገሌ እንዲህ ያለ ነው፣ እገሊት እንዲህ ያለች ናት የሚል ስያሜ ይሄ እኮ አይቻልም በሸሪዓ። ማንኛውም የራሱ ዲኑ ይሄ ነው ብሎ ያመነበት ሸሪዓ ያስቀመጠው ነገር አለ። ያተረጓጎም ሁኔታ ብዙ የሚያኻልፈን ነገሮች ይኖራሉ። ነገር ግን ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ይሄንን ሀረግ ይዘን አንድነትን ፈጥረን ይዘን መጓዝ ያስፈልጋል ወንድሞቻችን። በተለይም አሁን ያለንበት ወቅታችን የምንኸላለፍበት ቀርቶ አይደለም። እቲሃድ አንድነት ፈጥረን እንኳን የምንዋጣው ቦታ አይደለም፣ ፊት ነው።
አላሁ ኸይረን። ፕሮግራሙ እንዲዘጋጅ ሰበብ ለሆናችሁ፣ ፕሮግራሙ እንዲሳካና እንዲህ ባማረና በተሳካ ሁኔታ እንዲቀርብ ጥረት ላደረጋችሁ ሁሉ አላሁ ስብሓነ ወተዓላ ጀዛችሁን ይክፈላችሁ እላለሁ። ዛሬ እኔ ኢንሻአላህ በዚህ ቦታ ላይ ቆሜ ምንም ቦታው የሚመጥነኝ ባይሆንም እንኳን ግን ስለ ከሀተይንና ከሀተይን መስራች የሆነ ነገርን ከራሴ ማለት ፈልጌ ነው። በጥሞና እንድታዳምጡኝ ከወዲሁ ጋብዛለሁ። ከሀተይን የተመሰረተበት ዓላማ ወላጅ የሌላቸው አይታሞችን አስመርኩዞ በጤና ደካሞችን፣ በእድሜ የገፉ ጧሪ የሌላቸው አዛውንቶችን አካቶ ለሙስሊሙና ሌሎችም ሊያግዝና ሊረዳ ከኡማው ለኡማው የሚደረግ የመረዳጃና የመደጋገፊያ መንገድ ነው። ከሀተይን ከስሙ መረዳት እንደሚቻለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወላጅ አልባ የሆኑ የቲሞችን ያብቃቃ ፍጆታቸውን የቻለ በጀነት እኔና እሱ ከሀተይን ነን፣ ልክ እንደ ሁለቱ ጣቶች የተቀራረብን ጎረቤታማቾች እንሆናለን እንዳሉት የሚለውን ይዘት የያዘ ሲሆን ከሀተይን ድርጅቱን የመሰረተው ሰው በማንነቱ በጣም ደግ፣ በአእምሮ በሳል፣ እድሜ ጠገብ አሊም፣ በባህሪው አዛኝና ሩህሩህ፣ አስተዋይ፣ በጣም ታማኝ፣ ከሁሉም ጋር ተግባቢ፣ በሳል ንግግሩ የሰውን ቀልብ የሚገዛ፣ ከአንደበቱ የሚወጣው ቃል ለሕሊና የሚስማማ፣ ነሻጣና ወኔን አይበገሬነትን ሁሌም ተስፈኝነትን የሚያላብስ፣ ያለመታከትና መድከም ሁሌም ከደካሞች ጎን የማይጠፋ፣ የኡማው ጉዳይ የሚያሳስበው፣ አንድነታቸው፣ ብርታታቸው፣ የበላይነትና የአሸናፊነታቸው ጉዳይ የሚያስጨንቀው፣ የአላህን ከላም ተረድቶ ለሌሎች የሚተርፍ፣ የረሱሉን ሰለላሁ ዐለይሂ ወሰለም ውዴታና ፍቅር በተግባሩ በእውቀቱና በንግግሩ የሚገልጽ ሰው ነው። አላህ እንዳለው እነዚያ ገንዘቦቻቸውን በአላህ መንገድ የሚለግሱ ሰዎች ምሳሌው በየዘለላው ሁሉ 100 ቅንጣት ያላቸውን ሰባት ዘለላዎች እንዳበቀለች አንዲት ብጤ ነው የሚለውን ይዞ ይህንን ድርጅት ሰውም ሆነ መንግስት ሳያውቀው በፊት በሰፊ ንያውና ፍላጎቱ መቼ እንደጀመረው አይታወቅም። ይህ ከልብ በመነጨ ፍላጎትና ሀሳቤ ከራሱ ኪስ በውስን ሰዎች የተጀመረ ወላጅ አልባዎችን ደካሞችንና ምስኪኖችን የመርዳት መርሃ ግብር ከአንዳንድ እያለ አሁን ካለበት ደረጃ ላይ እንዲደርስ ያላሳለሰ ጥረት ያደረገው የድርጅቱ መስራች ወደፊት ከሚያስበውና ከሚያልመው ህልሞቹ መካከል የተረጂ አካላት ልጆቻቸው በአማረ ትምህርት ቤት በተሟላ የትምህርት መርጃ መሳሪያ ወጫቸው ተሸፍኖ በብቁ መምህራን እንዲማሩ፣ ኢስላማዊ ዕልምን በተገቢው መልኩ እንዲታለሙና በአካዳሚውም ሆነ ዲናዊ በሆነው እውቀታቸው ብቁ የወደፊት የሀገር የዲን ተረካቢ እንዲሆኑ ዘንድ በሚማሩበትም ሆነ ኢስላማዊ እውቀትን በሚገበዩበት ቦታ የምግብ አቅርቦት፣ የአልባሳት መሳካት፣ ለእውቀታቸው ምቹ የሆነ ሁኔታ ማመቻቸት፣ ከምንም በላይ በቁርአን ሐፊዞችን በዲን ሊቃውንትን ምሁራንንና ሙፍቲዎች እንዲወጡ፣ ከዚህም በፊት የቲሞች የቲምነት፣ ደካሞች ደካማነት፣ በሽተኞች በሽተኝነት እንዳይሰማቸው በማሰብ ሌሊት እንቅልፉን ቀን ስራውን በመተው ከጉዳዩ በላይ የእነሱን ጉዳይ በማስቀደም ሁሌም ደስታቸውን በማስቀደም ፈገግታቸውን ለማየት በመጓጓት በእነሱ ጉዳይ ከዚህም በላይ እንዲሆንለት የዘወትር ህልሙ አድርጎ የሚንቀሳቀስ ሰው ነው። ይህ ሰው ኡስታዝ መሐመድ ሰዒድ ነው። ስለሆነም ይህ ድርጅት ማለትም ከሀተይን የኔ፣ ያንተ፣ ያንቺ፣ የእናንተ፣ የነሱ በአጠቃላይ የሁላችን በመሆኑ ገንዘብ፣ ጊዜ፣ ጉልበትና ሞራላችንን በማሰባሰብ የካህተይን መሰረቱን መጣል ብቻ ሳይሆን ነገ ሳንል ዛሬ ግንባታውን በማስጀመር በሀገር ቤትም ሆነ በውጭ ያለን ልክ እንደ ሁልጊዜው ሀብት ያላቸው በሀብታቸው፣ እውቀት ያላቸው በሙያቸው፣ ሌሎች ደግሞ ጊዜና ጉልበታቸውን ሳይሰስቱ በመለገስና በመተባበር ላደረጋችሁት፣ እያደረጋችሁ ላላችሁትና ወደፊትም ለምታደርጉት ጠቅላላ ድጋፍ ኸይር ጀዛችሁን አላህ እንዲከፍላችሁ በካህተይን ስም እየጠየቅን ድርጅቱ መሬት እንዲይዝና ግንባታው አልቆ ህልማችን እውን ይሆን ዘንድ የሁላችንም ርብርብ ወሳኝነት አለው ስንል ረሱሉ ሰለላሁ ዐለይሂ ወሰለም ወደ ኸይር የጠራ ራሱ እንደሰራ ነው እንዳሉት ጥሪያችን ከያላችሁበት ይድረስ እንላለን።
ወደ እስልምና ለመግባት የገፋፋኝ ምክንያት እናቴና እህቴ በሳምንት በሳምንት ሙተውብኝ፣ እህቴ የቲም ህፃን እዛ ነበረች ገና የዓመት ተኩል። ከዛም ደግሞ እሷም ደግሞ ጥላው ሄደች። እናቱንም እሜታውንም አባቱንም አጡ። ህፃን ጥላብኝ ሄደች። በዚያ መካከል ታዘን ላይ ሁኜ መቼም አለ ባህላዊ የቀናቀን የሚባል ያንን ሁላ የእሷ ከብቶች ነበሩ፣ ሁለት ከብቶች የኔም ንብረቶች ነበሩ፣ የእናቴ የላትም። ያንን ጨርሼ ተስካር መውጣት አለበት ሲሉኝ ያንን ጨርሼ የእሷንም የኔም የሁለታችሁ በሁለት ሰው ንብረት ነው መውጣት ያለበት ሲባል የሁለታችንም ጨርሰን አርደን ደግሰንም ተስካርን አውጥቼ ምን ቀምሰው የለንም ህፃን አለ 2 ዓመት እስኪሞላው ድረስ መቼም ተጠማዘዝኩኝ፣ ተቸገርኩ። እንደ ከብት ላደራ ሰጥቼ የእህቴ ልጅ የቲሙን በረሃ ሸቅል ወረድኩኝ። አላህ መቼም ከዚያ ስከታተል የቲምነት በመሰማቴ የቲም ህፃን አካባቢው እንዴት እንደሚንከባከቡት፣ እንዴት እንደሚያሻሹት፣ እንዴት ገንዘብ እንደሚሰጡት፣ እንዴት እንደሚያለብሱት፣ እንዴት ራሱ እንደሚላጩት፣ እንዴት ገላውን እንደሚያጥቡት የተመለከቱት ጊዜ ምንድን ነው ስል ይሄ እኮ አሳዳጊዎች ጥለውት ነው የሄዱ እንጂ አልተቀመጡለትም። የእሱ ንብረት አይበላም፣ ከቴም ሊበላ ቀርቶ ኩባያው እቃውም ተቤት አይወጣም የሚባለውን የተመለከትኩ ጊዜ መተማ የሚባል ሀገር ሙስሊሞች ገብቼ ተቀጥሬ ከዛ ጀምሬ መከታተል ስከታተል ስከታተል 4 ዓመት ከ4 ወር ፈጀብኝ ክትትሉ። አልሐምዱሊላህ ሂዳ ካለህ አገኘሁ። ይህን እስልምና ለመቀበል የቻልኩበት እናቴና እህቴ በመሞታቸው የቲምነታችን ነው። ከዚያም ተከትዬ እንግዲህ መቼም ይሄ ሚስቴ የመጀመሪያ ሚስቴ ነበረችኝ ስል ስከታተል እሷም ጠናት አልሆን ሲል ተስፋ ቆረጥኩ። ወደ መተማ ወረድኩ። ከመተማ መጥቼ ወደ ጎንደር ተገባሁ በኋላ አላህ የእሷንም ሂዳዋን ሲያሳምርላት አካሄዷንም ሲያሳምርላት በስንት ጊዜ ጎንደር ተገባሁ በኋላ ቆይታ በራሷ ፈቃድ እኔ መረጃ አልቆረጥኩም ነበር። ስከታተል ስከታተል ወደዚያው ገባችልኝ። እንደገባች አረገዘችልኝ። ይሄ እንደገና እዳርገን ሚስቴን መልሼ ወደዚህ ወደ እኔው መንገድ አስገብቼ ታልኩ በኋላ አረገዘች፣ ወለደች፣ ሆስፒታል ወለደች። እዚያው እንደወለደች በዚያው ሐቋን አነሳች። ህፃንና ጅናዛ ነው ጭኜ የመጣው። አልሐምዱሊላህ እነ ኡስታዝ መሐመድ እነ መሐመድ ሙሳ እነ መዲና ባቡር ተጎን የሆነው በዛን ጊዜ ቂያማ ሲቆምብኝ ተባበሩኝ፣ ተጎኔ ሆነው ህፃኑን ማሳደጉት። አልሐምዱሊላህ አሁን 4 ዓመት አልፎት ክፍያም አይሆንልኝም አቅምም የለኝም ብዬ ትቼው ሳል አሁንም ወደ እነሱ ትምህርት ቤት በነፃ አስገብተውልኛል። ከዚህ በተረፈ ኡስታዝ መሐመድ ሰይዶችን ያስተካክልላችሁ። ላዳመጣችሁኝ አመሰግናለሁ።
ባለቤታቸው ከዛ ደልጊ ከሚባል ሀገር ነው የነበረችው። ከእሷ ጋር ከተለያዩ በኋላ ከዚህ ሁለት ሚስት አግብተው አልተሳካላቸውም የነበረ። በመጨረሻ እርዚቄ ያለው ካንቺ ነው ብለው እሷ መጣች። እንዳሉትም ወዲያው እንደመጣች አረገዘች። እዛ ማሻአላህ እስልምናንም ተቀበለች። እሷ የሻህ አህመድ ሚስት ማለት ነው። እስልምናን ተቀብላ ወዲያው ሁለት ሚስት አግብተው ያላረገዘችውን እሷ ግን ከደልጌ የመጣችው ወዲያው ስታረግዝ ደስ ብሎን ሁላችን፣ እሳቸውም ደስ ብሏቸው፣ ሙሲባው ግን ወሊድ ላይ ሞተች። ከባድ ሀዘን ነበረ ለሳቸው። በተለይ አንዳንድ ጊዜ አባትም እናትም እንዲያው የቲምነት ከባድ ነውና እናት ትታ ስትሄድ ለአባት ምን ያህል እንደሚከብድ በሻህ አህመድ ነው ያየነው ሐቂቀተን። እዛ እሷን ለመቅበር ስንሄድ የእሷ ቤተሰቦች ከዛ ጋር መጡና እንዲያውም አናስቀብርም የማለት ግርግር ፈጥረው ነበረ። ከዛ ቀብር ላይ አስታውሳለሁ እየቀበርን እያለ መጡ የእሷ ቤተሰቦች በጣም በብዛት ነው የመጡትኝ። ከዛ እኛ ነው ይዘን ምንሄድ ሲሉ እንዲያውም አንድ ወንድማችን ሙራድ ይባላልኝ እሱን ተውትና ኑ የቀብር ስነ ስርዓት እንዴት እንደምንቀብር ላሳያችሁ ብሎ ሲያሳያቸው ላህዱን አቀማመጡን ምንም አፈር እንደማይገባበት ሲያሳያቸው ከነሱ መካከል ምንድነው ያለ አንዱ፣ ይሄማ ከቤት ወጣህ ከቤት መግባት አይደለም እንዴ አለ ራሱ። ወሸሂደ ሻሂዱን አላ አህሊሃ ራሳቸው ነው የመሰከሩትኝ እንኳን ሀያት እያለን ሙተንም። እዛ እሷ ተቀበረች። የ10 ዓመት ልጅ ነበራቸው ሻህ አህመድ የ10 ዓመት ልጅ ነበራቸው። ከሷ መጀመሪያ ገና እስልምናን ሳይቀበሉ የወለዱት 10 ዓመት ልጅ ነበራቸው። በዛ አጋጣሚ ግን እሷን እናቷ ከመምጣቷ በፊት እሷ መጣ ነበረና ቁርአን 18 ነጃሺ መስጊድ እየቀራች ነበር። እሳቸው በሐዘን ላይ ስለነበሩ እችን የ10 ዓመት ልጅ ግን ጠልፈው ወሰዷትኝ፣ ወዲያው ጠመቋትኝ። እስካሁንም ከነሱ ጋር ናትኝ። ሙሲባው ተደራረባባቸው ሻህ አህመድ። እዛ ይሄን ወንድ ልጅ ይዘው ልጁን አይታችሁታልኝ እንግዲህ በጣም ደስ የሚል የሚያምር ልጅ ነው የወለደችው። ብቻቸውን ናቸው። ሀታ እኛ እናሳድጋለን ብለን ነበር ወይ ሰራተኛ እናድርግ ብለን ነበር ወይ ሚስት ያግቡ ብለን ነበረ። እሳቸው ግን ሁሉንም አልፈለጉትም። ልቤ እስካለ ድረስ እስካለሁ ድረስ እኔ ነው ማሳድገው አሉ። አንዳንድ ጊዜ ልንዘይራቸው ስንሄድ እንደዚህ አቅፈው ጡጦ ሲያጠቡ ሁልጊዜ ይሰማል አይደለም እንዴ? የእናትን ድርሻ ወስደው በወተት በዶቄት ወተት ሲሉ በጣም ይሰማን ነበር። በዚሁ አጋጣሚ የወጣት ሴቶች ተራ በተራ እየሆኑ እየሄዱ ፓምፐርስ እየቀየሩ ልብስ እያጠቡ በደንብ አድርገው ልጁ አሁን አልሐምዱሊላህ ትምህርት ቤት ገብቶ KG 1 ላይ ነው ያለውና እሳቸው ታሪክን እንድታውቁት ለማለት ፈልገን ነው። ባረከላሁ ፊኩም ወጀዛኩሙላሁ ኸይር።
ይህን ሰውዬ ሀያት አላህ ቆይልኝ። መተማ ሂጄ ታስሬ ታፍኜ ይህን ጨቅላ በ2 ወሩ ይዤ መጥቼ ሀያቱ ይርዘም። አንድ ቀን ሳውል አንድ ቀን ብነግረው አንድ ቀን ብለው ይህን ሰውዬ ሀያቱ ይቆይ፣ ሀያታችሁ ይርዘም፣ ሁሉ ሀያቱ ይቆይ። ሞሚን የተባለን ሀያቱን አላህ ያርዝም። ታፍኜ ታስሬ ብር ከፍዬ 35,000 ብር መጥቼ አረ ዘንድሮ ሳላስገባውም ስል በረካ ይሁን ረህመት የያቺ ክርስቲያኒቱ የኔ ጎረቤት አድርገው አገቡልኝ። አሁንም ሀያታችሁ ይርዘም፣ ሀያታችሁ ይቆይ። ልብስ የለውም ነበር፣ ልብሱን አለበሰልኝ፣ አስረገጠልኝ። ሀያታችሁ ይቆይ። ስራ ይዤ ስራ እየሰራሁ
እኔ በጣም ብዙ ነው፣ ሰዓት የለኝም ለዚህ ለመናገር። ብዙ ነው ብዙ ነው። የሚያውቀኝ ይኖራል ከዚህ ኑሮኛልም አጥቻለሁ። ያውቆኛል። ከዚህ አራዳ ነጋዴ ጠቅላላ ያውቀኛል፣ ባለቤቴም ያውቀዋል። እኔ ይሄን ልጅ ሳመጣው ስብሰባ ነው የተሰብሰቢ ተብለን የተጠራን ከቀበሌ ስብሰባ ስንጠራ ፈርሙ በሉ ህፃን ይዛችሁ ሂዱ ተባልን። አራት ሰዎች ነን። ፈርመን ልጄ ከኔ ጋር ነበረች፣ የ10ኛ ክፍል ተማሪ ናት። ከዛ ሲሉን አረ መሯ ሳናስበው ስብሰባ ብለው ጠርተው ልጅ ውሰዱ አሉን አለ። እናት አለችኝ፣ አቤት እንውሰደው አላህ ያውቃል አለች። የ9 ቀን ነው እንድታውቁት፣ የ9 ቀን ነው፣ ገና ህፃን ነው። አመጣ ነው። ከዛ እንዳለች እንዳቀፈችው ሙራድ አለችው ልጄ። ሙራድ ስትለው ይዘን መጣን። አንዲት ፎጣን የሰጡን፣ አንዲት ፎጣና አንዲት ቆርቆሮ ተበጥብጣ የምትጠጣ ነው የሰጡን። ከዛ ሰጡን፣ ይዘነው መጣን። መጥቼ አስገርዤ ሀቂቃውን አውጥቼ ምን ብዬ እያሳደኩት በጣም ተቸገርኩ፣ በጣም ተቸገርኩ። ባሌ ጥሎኝ ሄደ። ሌላ ገባ፣ 18 ሌላ ገባ። ሲያገባ ምን ላርግ እኔ? ምን የልጅ ነገር ታውቁት፣ የወለደ ያውቀዋል። ከዛ በኋላ አንተ መሐመድ አቤት እስኪ ስጠን እንደዚህ፣ ኧረ የለኝም የለኝም። የኔ ልጆች አራት አሉ፣ አራት አሉ የኔ ልጆች። ከዛ በኋላ ወተት ተከራየሁለት። የቆርቆሮ ስሰጠው ውድ ሆነብኝ። ወተት ስከራየለት የወተቱ 2 ወር ሆነብኝ። ምኑን ልክፈለው? 2 ወር ሲሆን የቴሌቪዥን ማስቀመጫ ነበረ። በል እኔ የለኝም እንዴት ላድርግ? እኔ ደግሞ እንዲርበው አልፈልግም። የቲም ነው። እኔ ልጆች ይራቡ በቃ እኔ ምን እሱ እንዲርበው ከነ ጭራሹ አልፈልግም። ከዛ በኋላ በል ውሰድና ሽጠው። አሚር አለ ልጄ፣ አሚር አቤት ሂድና ከዛ ሽጠውና ክፈለው የወተቱን። 700-700 ብር ነው የነበረ እዛን ጊዜ ወተት። ሽጠን የ2 ወር ከፈልኩኝ። የ2 ወር ስከፍል የእጅ እንትን ነው የጣቴ ወርቅ ነበረ። እንደገና ደግሞ እሱን ሸጥኩኝ። አንደኛ ለልጆች አለ፣ ሁለተኛ ለዚህ የቲም ልጅ አለ። አሚር አልኩት፣ እናንተ ዋላ ሂዱና ቦምብ ተራ ስሩ። ይሄ ልጅ ግን ህፃን ልጅ ነው። ምን ላብላው? ምን ላጠጣው? ስንት ሆነ? 4 ዓመት ሆነ። 4 ዓመት ስመጣ ከመስጊድ ከትልቁ መስጊድ እንዲያውም ዋናው እንትኑ ማነው ስሙ የመስጊዱ እሱ በረካ ይሁን መጥቼ ስነግረው አረ በይ ጁምዓ ቀን ነይና ይዋጣልሻል አለ። ጁምዓ ቀን አስተባብሮ ምን ብሎ ከዚህ መስጊድ አዋጣልኝ። አዋጥቶ ወደ 1000 ከምናምን ሆነ። የ1000 ከምናምን ጤፍ የለውም እንጀራ ገዝቼ ነው የምበላ። ባገኝ ዳቦ በላለሁ፣ ባገኝ ቲማቲም እና ሽንኩርት መሸጥ ገባሁ። መሸጥ ስገባ ይሄ ልጅ ልብ እያደረገ ሲሄድ ከዚህ መጥቼ ስጠይቅ ትምህርት ቤት ሊገባ ሲል አስገቡልኝ ከመስጊዱ። ከመስጊዱ ስገባ ትንሽ ዱቄት ምናምን ይሰጡ ነበር ከዚህ ከመስጊዱ። ከዛ በኋላ ስልስል ኡስታዝ መሐመድ ሰይድ አገኘሁት። ሳገኘው እኔ ኡስታዝ መሐመድ ሰይድ ለእኔ ሁለመናዬ ነው። የእሱ ቃላት ተናግሬም አልጨርሰውም። ጀዛውን አላህ ይክፈለው። ከዚህ ከመስጊድ ተጽፎልኝ በየሁሉ መስጊድ ስጪ ብባል እርግበር መስጊድ አልቀበልም አለኝ። ቀበሌ 10 መስጊድ አልቀበልም አለኝ። ወረቀቱን ይዤ ስሰጠው እርግበር ውሰጂ ሂጂ ነው ያለኝ። ከመስጊዱ ቁሜ ግን አላህ ያውቀዋል። እሱ ግን ኡስታዝ መሐመድ ሰይድ አላህ በረካ ይሁን፣ አላህ ያቆየው። ቲማቲም ሽንኩርት እንኳን ሽጬ እናታ ቤት ነገ ምንድን ነው የምወስድ? የኔ ጓደኞች ፓስታ ያመጣሉ፣ የኔ ጓደኞች እኮ መኮረኒ ያመጣሉ ይለኛል። አዎ ሲለኝ ኧረ ቆይ ከሸጥኩኝ እልክ እሰጥሃለሁ ትወስዳለህ እለዋለሁ። አለ ካልሸጥኩ ደግሞ ሙራድዬ አቤት ይችን ይችን አድርጌልሃለሁ። እሺ በቃ እሺ እንዳለ ይኸው እንደዛ አሳልፌ ኡስታዝ መሐመድ ሰይድ ግን እንዲያው ትልቅ ደረጃ አላህ ያድርሰው፣ ሀያቱን አፊያውን አላህ ይስጠው። ለእኛ ለዚህ ሁሉ አርአያ ነው፣ አርአያ ነው። እሱ ኢድ አሁን ሲመጣ እኔ አላስብም። ኢድ ሲመጣ አላስብም። ተበድሮ የሚያለብስ ነው። አዎ ተበድሮ የሚያለብስ ተበድሮ የሚያበላ አላህ ይጨምርለት ጌታዬ። እንዲያው ጌታዬ ምን ልስጥ ብሎ እንዳያስብ። አዎ ከሚል አላህ የጎንደር ሀብታም ሙስሊም አላችሁ፣ ብዙ ናችሁ። ደግፉት፣ እርዱት። አዎ ይኑርልን። እሱ ከሌለኛ ተስፋ የለንም። ማንም ሰው አያቋጥረንም ከዚህ። አዎ ከጎኔ ሀብታም አሉ። ነይ እስቲ አንድ ቀን ብይ እንጀራም ይለኛል ሙስሊም። እኔ ልንገርህ አዎ፣ አሁን ደግሞ እናንተ በተቻለ እርዱት፣ አግዙት። ለእኛ ያግዘን፣ ለእኛ ይቁምልን። እሱ ነው ተስፋችን። ሌላ የለም። አጎት የለን፣ አክስት የለን። ሰላም አለይኩም።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ዛሬ የሌሉ ከኛ ጋር ትናንት አብረውን የኖሩ ከመሬት በታች የገቡ የተጫናቸው አፈሩ ሩቅ አስበው በተስፋ ዳሩ ግን በአጭር የቀሩ የራቁን የረሳናቸው ብዙ ወንድሞች ነበሩ። ታች አምና ለአምና አምና ለዘንድሮ አላህ አደረሰን በቁናዋ ኑሮ። አልሐምዱሊላሂ ላ ሸሪከ ለሁ ሱብሃነከ ረቢ ጀለ ጀላለሁ። እኖራለሁ ብሎ ብዙ የተመኘ ስንቱ ቀብር ገባ፣ ስንቱ ሰው ተሸኘ፣ ስንቱ ሰው አለቀ አምና የነበረ አብሮ ከኛ ጋር ዒድን ያከበረ ይችን ቀን ለማየት ቀልቡ የተመኘ በዛሬው ዕለት እንኳ ስንቱ ሰው ተሸኘ። ታች አምና ለአምና አምና ለዘንድሮ አላህ አደረሰን በቁንዳዋ ኑሮ። አልሐምዱሊላሂ ላ ሸሪከ ለሁ ሱብሃነከ ረቢ ጀለ ጀላለሁ።
نحن الأيتام فرحون جدا لأن وكيلنا وكافلنا محمدا صلى الله عليه وسلم هو أب طيب في الأرض، وقد حث في الأحاديث أنه من أراد أن يلين قلبه فليمسح رأس اليتيم، فمسح رأس اليتيم يجعله من العبادة والتقرب إلى الله. نحن الأيتام نبينا محمد صلى الله عليه وسلم أقرب إلينا ولا نشعر كأننا أيتام، ولو تركنا الناس ما تركنا هو، ولو هاجرنا الناس ما هاجرنا هو. وقد أوصى أمته بأن يتحببوا للأيتام ويعتنوا بهم، وقد وكلكم وجعلكم كافلا للأيتام وكفيلا لكي تحيوا سنتهم وإن كنتم صادقين في حبهم واتباع سنتهم. وما أجمل أن يكون الإنسان أقرب إلى نبينا محمد صلى الله عليه وسلم وما أروع. وقد وكلكم وجعلكم كافلا للأيتام وكفيلا. قال رسول الله صلى الله عليه وسلم: أنا وكافل اليتيم كهاتين في الجنة.
የቲሞች በጣም እድለኞች ነን። ምክንያቱም የኛ ወኪል በጣም ጥሩ ወኪል ነው። የኛ አባት የምድሩ ምርጥ አባት ነው። እሳቸውም ነቢዩ ሙሐመድ ናቸው። በሀዲሳቸው ሲያስተላልፉ እንዲህ ብለው ነበር፣ ልብህ ለዘብ እንዲል ከፈለክ የየቲምን ራስ ዳብስ። የእኛን ራስ መዳበስ እኮ ወደ አላህ መቃረቢያና የአምልኮት መገለጫ አድርጎታል። እኛ የቲሞች ረሱል በቅርባችን እንዳሉ ይሰማናል። ሰዎች ቢተውንም እሳቸው አይተውንም። ሰዎች ቢርቁንም እርሳቸው አይርቁምንም። ኡማዎች የቲሞችን እንዲወዱ እና እንዲንከባከቡ አነሳስተዋል። በእርግጥም በእናንተ ወክለው የእሳቸውን ስራ እንድትሰሩ አዟት ባይኖሩም እሳቸውን ፈለግ ወይም ሱና ህያው እንድታደርጉ አዘዋል። ኡማዎች የእሳቸው ወዳጅና ተከታይ ከሆናችሁ ወደ ረሱል መቅረብ እና የእሳቸው ወዳጅ መሆን ምንኛ ያማረ ነው። የእሳቸው ወኪልነትና አሳዳጊነት ምንኛ ያማረ ነው። أنا وكافل اليتيم كهاتين في الجنة። እኔና የቲምን የተንከባከበ ሰው ጀነት ውስጥ እንደዚህ ነን። እኛ የቲሞች በእርግጥ የዲን አባቶች እና እናቶች አሉን።
ፍቅርን፣ እንክብካቤን ይሰጡናል። የተከበሩ እጆቻቸውን ይዘረጉልናል። ምንም የማይተውን ምርጥ ምርጥ አባቶች አላህ ሰጥቶናል። ምንም ሰው እንደሚያስቡት ሁሉ ለእኛም ያስቡልናል። እኛን የሚያስደስት እጆቻቸውን መቼም ቢሆን አጥፈው አያውቁም። ጥሩ ነገር እንድናገኝ እና ደስተኛ ሆነን እንድንኖር የተቻላቸውን ሁሉ ያደርጉልናል። ለዚህም አላሁ ሱብሓነሁ ወተዓላ ጥሩ ምንዳ ይመንዳቸው። እኛ የቲሞች በአጠገባችን ባሉ እናቶችና አባቶች የተነሳ የቲምነት ወይም ወላጅነት ጣል አይሰማንም። ማዘንም ሆነ መከፋት እኛ ላይ የለም። ምክንያቱም በምናየው እና በምናገኘው የዲን አባቶች አማካኝነት ነው። ከእነሱ በጣም ብዙ የማይረሳ ውለታ አለብን። አላህ ኸይረ ጀዛቸውን በዱንያ ሆነ አኺራም እንዲከፍልልን ከልብ እንማጸናለን።
የማቀርብላችሁ ግጥም ነው። የግጥሜ ርዕስ እሱ ነው ይላል። ከዚህ ዓለም ኋላ ላለው ህይወታቸው ኸይር ማሰባሰብ ኡማ ማብዛታቸው የአኼራ ጉዳይ ሁሌ የሚጨንቃቸው የመሕሸር ውለታ በአርዳን በይዷ ስፍራ አንድ በአንድ መሕሉቁ በጀሊል ሲጠራ የስራቸው ሚዛን በእጅጉ አመዝኖ ወንጀላቸው አንሶ መልካማቸው ገኖ የሚታዩ ደጋጎች ላላህ የታዘዙ ለምስኪን ለደሃ የሚያዝኑ ሩሮዎች ለራሳቸው ሳይሆን ለሰው አዳሪዎች የኡማው ሁኔታ የሚያሳስባቸው ደጋግ ያላህ ባሪያ የሚደንቅ ስራቸው። ከነዚህ መካከል ልክ እንደዚያን ጊዜው እንደ ሰሃቦች ዘመን የየቲሞች ጉዳይ አደራው አለብን ብሎ የሚታትር ጠንካራ ጀግናችን አለ ከኛ መሃል ከፊት ለፊታችን። አዱኛውን ዘንግቶ የሚጨነቅ ለጀነት መኖር የከጀለ በውቧ ሰገነት ለመሆን ፈልጎ የረሱሉ ጎረቤት አለ አለ አንድ ብርቱ ዘወትር ታታሪ ለኡማው ለምስኪን ለየቲሞች ኗሪ። አንድ አይደለም እሱ፣ አንድ አይደለም እሱ፣ እሱ ሰው ብዙ ነው። እሱም ኡስታዛችን ሙሐመድ ሰኢድ ነው። እሱ ብቻ አይደለም፣ አንድ አይደለም እሱ፣ እሱ ሰው ብዙ ነው። እሱም ኡስታዛችን ሙሐመድ ሰኢድ ነው። እሱ ብቻ አይደለም፣ አሉ እልፍ ብርቱዎች በዚህ በእኛ ዘመን ለኛ አርአያዎች። ለሚሰሩት ስራ አላህ ይመንዳቸው፣ በኢኽላስ በኢሕሳን ይመዝገብ ስራቸው። ሰላሙ አለይኩም።
بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا.
አላሁ አክበር።
ከወንድሞች ጋር ከነ ኡስታዝ በድሩ ከነ ኡስታዝ ያሲን አባል በመሆን እነ ዲኑ አሊ ራሳቸው ፍቃዱን አውጥተው በፌዴራል ደረጃ ነገ ሞት ካለ ይሄን ሐቅ ትቼ ላለመሄድ ይሄን ፍቃድ አውጥቼ አዲስ አበባ ኡማ ሆቴል ላይ ቢላል አልሐበሺ ሆቴል ላይ ከዛ አስተዋወቅነ። አልሐምዱሊላህ ጥሩ አባሎችን አተረፍነ። ብዙ መጽሐፎችን 1000 መጽሐፍ የታተመውን ሁሉ እዛው ሳለ ሸጥነ። አልሐምዱሊላህ አሁን ደግሞ እዚህ መጥቼ ጎንደር ካሉት ጋራ የቲሞችን በጎን የምታዩቸው ከ180 የሚሆኑት 80 የወላጆች እንትኖች ከዚህ ከጎናቸው ነው ያሉትኝ። እነሱንም ከህዝብ ጋር ለማስተዋወቅ ነው የዛሬው ፕሮግራሜ። ለምን ነገ አንተ የምትወደውን ለወንድምህ ውደድ፣ ለእህትህ ውደድ ነቢይ ዓለይሂ ሰላቱ ወሰላም ተናግረዋልኝ። ዋናው ዓላማዬ አብረን ጀነት እንግባ ነው። አንድ ይዞች ይዞ ነበረ። አሁን ወንድሞች ከኔ ጋር አሉ። አሁን ደግሞ ለእናንተ ወንድሞቼ፣ ለአባቶቼ፣ ለእናንተ ለማስረከብ ነው። አብረን ከነቢይ አጠገብ ዓለይሂ ሰላቱ ወሰላም ከእሳቸው ጋር አብረን ቁጭ እንበል ነው። ሌላ ዓላማ የለንም። አዲስ አበባ ላይ እንደዚህ እያዋጣን እያለ አንድ ወንድም ጀዛሁላሁ ኸይር ያልታሰበ ገንዘብ ሰጠን። መቼም እኛ ያልለመደብንም ቀና ብዬ ሳይ ምን ሆነህ ነው አለኝ ወንድሙ። አረ ጀዛከላሁ ኸይር የሰጠህን ገንዘብ እኮ ቀላል አይደለም ስንለው ስሙ አለ፣ ነገ ልጄ ጀነት ሊያስገባኝ ላያስገባኝ ይችላል አለኝ። ነገ ልጄ ጀነት ሊያስገባኝ ላያስገባኝ ይችላል። ካስገባኝም ጀነት ነው የሚያስገባኝ።
ይሄ የያዛችሁት የቲም ግን ከነቢዩ ዓለይሂ ሰላቱ ወሰላም ነው ጎን የሚያስቀምጠኝ፣ ለዛ ብዬ ነው ይሄን ሁላ ገንዘብ የሰጠው የሚለኝ አረሳለትም። ስለዚህ ዋናው ዓላማችን ምንድን ነው? አብረን ሁነን ወላሂ እንኳን የቲሙና ጎንደር ሁላችን እናውቃለን፣ የተቸገረው ብዙ ነው፣ ችግረኛው በጣም ብዙ ነው ሐቂቀተን። እና ይሄን እንትን አብረን ከአንድ ላይ ሆነን የዛሬው ቀን በእኔ አስተያየት አማናዬን ለማስረከብ ነው የመጣሁትኝ። እነዚህ የቲሞች የኔ ብቻ አይደሉም፣ የሁላችን ናቸው። አንድ ሰውዬ በኢራቅ ውስጥ ወንድሞች ሲነግሩኝ በህልሙ ነቢይ ዓለይሂ ሰላቱ ወሰላም ታጅ ሲያለብሱ ታየ። ታጅ ዘውድ ሲያለብሱ ታየ። ሄደና ለኢማሙ ይነግራቸዋል። በህልሜ ታጅ ነቢዩ ሲያለብሱ አየሁ አለ። እንግዲያ ከቤትህ የሐፈዘ ቁርአን የሐፈዘ ልጅ ሊኖር ይችላል አሉት። አረ ልጆቼ እንኳን ቁርአን ሊሐፍዙ ገና አላኸተሙም አለው። አንተስ ሐፍዘሃል፣ እኔም አልሐፈዝኩም። እንግዲያ ነቢዩ አይዋሹም፣ ነቢዩ አይዋሹም። ታጅ ማልበስ የቁርአን ምልክት ነው። ቁርአን የሐፈዘ ሰው ፈልግ አሉት። ትዝ ሲለው የመን ውስጥ የሚያስተምረው የቲም አለ። ወደ የመን ደወለ። ከዛ እናቲቱም ሲደውል ምን አለችው? እንዲያው መደወያ አጥተን ነው እንጂ አንተ የምታሳድገው ልጅ እኮ ቁርአን ሐፍዞ ትናንትና ተመረቀ አለችው። ላኢላሃ ኢለላህ። ስለዚህ ታጅ መልበሱ አልፎ ከነቢዩ ዓለይሂ ሰላቱ ወሰላም አጠገብ ቁጭ ማለቱ ነው። ስለዚህ እያንዳንዳችን ኢንሻአላህ ምንም ወቅቱ በመጀመሪያ ደረጃ አክብራችሁ ስለመጣችሁ ጀዛኩሙላሁ ኸይር። በመቀጠል ግን እነዚህ የቲሞች የሁላችን ሐቆች ናቸው። ይሄ ነው ዓላማዬ። በቃ ይሄን ዓላማዬን የዛሬ ፕሮግራሜን ይሄን እንድታውቁልኝ ነው። ሁሉ ነገር ግልጽ ነው። ቢሮን ከፍታለን፣ መጣችሁ መጠየቅ ማየት ትችላላችሁ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሸልሙልን የፈለግነው ያው ወንድማችን ለዲኑ አሊ ነው ኢንሻአላህ።
ያላለ
ይሄ ሲያንሰው ነው አይደለም? እንኳን ለጎንደርና ለሁሉም ነው አይደለም? ያንሰዋል አይደለም? ሼህ ኢብራሂም ፈተው እንዲያለብሱልን እንፈልጋለን። አዲስ አበባ ከሄደ ጀምሮ ኩታ ለብሷል። ይኸው የካህቴን ማርማ አለበት። ቀጣዩ ተሸላሚያችን ከአዲስ አበባ ጀምሮ ወደዚህ የመጣው ትልቁ የሚዲያው ባለቤት እንደምታውቁት ሀሩን ሚዲያ ነው። ሰይድ አለሙ ጀማው ነው። ሰይድ አለሙ ጀማው ወደ መድረክ መጥቶ ሽልማቱን ይወስድ።
ኡስታዝ መሐመድ ሰይድ በ19ኙ ወረዳዎቻችን 15 የወረዳና አራት የከተማ አስተዳደሮችን ጨምሮ ለሚያደርገው ማንኛውም እንቅስቃሴ የእውቅና ደብዳቤውን ካስገባበት ጊዜ ጀምሮ ስራ አስፈጻሚያችን ቁጭ ብሎ ገምግሞ ድርጅቱን ማህበሩን እንደ ማህበር በጎ ስራዎችን የሚሰራ ስለሆነ በሙሉ ድጋፍ እንቀበለዋለን በሚል ከዚህ በፊትም እንደ ግለሰብ ሲሰሩ የነበሩ ስራዎች ነበሩ። እነዚህ ስራዎች ወደ ማህበር መጥተው የጋራ ስለሆኑ እጅግ በጣም ደስ ይለናል። እኛም እንደ ግለሰብ መወጣት የሚገባን ነገር ካለ እኔ ጎንደር ዩኒቨርሲቲ አስተምራለሁ። በፕሮጀክት ቀረጻ በተለያዩ ጉዳዮችም የሚያስፈልጋችሁ ነገር ካለ ከፈለጋችሁን ሁሉንም ነገር በነፃ አለው። እንደ ዞን at least ወንድማችን ኡስታዝ ምነግርህ ነገር በዞናችን ተንቀሳቅሰህ ለመስራት በምታደርገው ጥረት እንቅፋት አንሆንም ነው፣ እንቅፋት አንሆንም። ቢያንስ ሌላ ነገር ባናገር ማለት ነው። እንቅፋት አንሆንም። አስፈላጊ ነገሮች፣ ችግሮች ቢፈጠሩ እንኳን ከዑለማዎቻችን፣ ከትላልቅ አባቶቻችን፣ ወንድሞቻችን፣ እህቶቻችን ጋር እየተወያየን ችግሮቻችንን ፈተን ወደ ጠንካራው ስብዕናችንን መመለስ መቻል ያለብን። እርስ በርስ መነታረክ አስፈላጊ አይደለም። ለማንም የሜዳ ጨዋታ ክፍት ቦታ መስጠት ያለብን አይመስለኝም እና በጣም ደስ ብሎኛል። ይህም በተመለከተ እንግዲህ ቀጣይ አብረን የምንሰራቸው ስራዎች ይኖራሉ። እነዚህን ስራዎች ታሳቢ ያደረገ ከዚህ በፊት የተሰሩ ስራዎችንም የቁርአን አገልግሎት የቁርአን ስራዎች አርማጭሆ ደርሷል። አርማጭሆ በከፊል አርማጭሆ የ35 ተማሪዎች የየቲም ተማሪዎች የትምህርት ቁሳቁስ ድጋፍ ኪርቫዝ በገላ ደርሶልሃል። ቀጣይ መሰል ስራዎቻችንን አሰራርና አደረጃጀትን መሰረት አድርገን በአግባቡ የምንሰራና በአግባቡ የምንመራ መሆኑን ከጎናችን እንድትሆኑ ከጎኑ እንድትሆኑ ጥሬን አቀርባለሁ። አሁን የምስክር ወረቀትና የስጦታ መርሃ ግብር ይኖረናል። የማዕከላዊ ጎንደር ዞን እስልምና ጉዳይ ምክር ቤት የመስጊድና አውቃፍ ዘርፍ የሆኑት ሼህ ኢብራሂም አሊ ስጦታውን እንዲሰጡልን ወደ መድረክ ጋብዙልኝ።
ለካተይን እስላማዊ ማህበር የማዕከላዊ ጎንደር ዞን እስልምና ጉዳዮች ምክር ቤት በ2017 ዓመተ ልደት ብለው ነው የጻፉት። በትክክል እንዲህ ነው መጻፍ ያለበት። የስራ ዘመን በዞናችን ለሚገኙ የየቲም ልጆች ላደረጉልን የትምህርት ቁሳቁስ ድጋፍ የዞኑ እስልምና ጉዳዮች ምክር ቤት ይህንን የምስክር ወረቀት ከታላቅ ምስጋና ጋር ሰጥተነውታል። የምክር ቤቱ ዋና ጸሐፊ ፊርማ፣ የምክር ቤቱ ማህተም ሰፍሮበታል። አላሁ አክበር ለካተይን። ይፈታ እንጂ ይከፈት ይከፈት ብለናል። አላሁ አክበር።
እሺ፣ የተሰጠንን አደራ በሙሉ እንቀበላለን።
አላሁ አክበር።
የቻልነውን ያቅም እንደክማለን።
አላሁ አክበር።
ውጤታማ እንሆናለን። አላህም ያግዘናል።
ሐቂቃ የያዛችሁት አጀንዳ ነብዩ አለይሂ ሰላቱ ወሰላም ያሳሰቡትንና ትኩረት ልንሰጠው የሚገባው ፕሮጀክት ነው። ልንገድፈው፣ ልንንከባከበው፣ በዘላቂነት ልናግዘው የሚገባ ፕሮጀክት ነው። የምናግዘው አቅም የሌለው፣ ረዳት የሌለው፣ በጉልበቱ፣ በሀሳቡ፣ በሙያው ራሱን ሊያግዝ የማይችል ህፃናት ነው እየረዳን ያለ ነው። በዚህ በቆምን ሰዓት ደግሞ አላህ ለኛ ያግዘናል። እኛ ብዙ ፈተናዎች እየተፈታተኑን ነው። አንዱ መፍትሄያችን እንዲህ አይነቱ ማህበረሰብ ላይ ስንቆም ነውና አላህ ስብሓነሁ ወተዓላ ሁላችንን የሚያግዘን። ነቢዩ ዓለይሂ ሰላቱ ወሰላም የቲምን የተንከባከበ ነገ በጀነት እኔ ጋራ እንደ ሁለቱ ጣቶቼ እንደማይለያዩት እኔ ጋር የማይለያዩም ብለው እንደተናገሩት ይህንን ለማግኘት ደግሞ ቀዳሚ ሆኖ መገኘት ያስፈልጋል ለማለት እወዳለሁ። አላህ ስብሓነሁ ወተዓላ እንቅስቃሴያችሁን በረካ ያድርግላችሁ። በሄዳችሁት ሁሉ ደግሞ እንቅፋቱን አላህ ያዝላችሁ። የጋራ ምኞታችንና ዱዓችን ነው። ሰላሙ አለይኩም ወረህመቱላህ።
ሰላም አለይኩም ኡስታዝ፣ በጣም አላህ ጀዛውን አላህ ይክፈልልን። በሱ ላይ ነን እኛ ልጆቻችን እንደ ማንኛውም ሰው የሚማሩልን በሱ እንትን ያለ ነውና አላህ ጀዛውን አላህ ይክፈለው፣ አፊያውንም አላህ ይስጠው። እኛ እንግዲህ እኛ አቅም የለንም፣ ቅዋው የሱ ነው። አላህ እንትን አላህ ይበልልን። በጣም ነው የምናመሰግን። አረ በጣም ብዙ ነገር ነው የሚያደርግልን ኡስታዝ። እኔ ማንም አባታቸው ከሞት አንስቶ ማንም አይቶኝ አያውቅም። አላት ነው እንጂ የላትም ተብዬ አላውቅም። ግን በኡስታዝ የተነሳ በጣም ብዙ ነገር ነው የተደረገልኝ። አልባሳትም ሆነ ትምህርትም አስቤዛም ሆነ ሁሉንም ነገር ነው የሚያደርግልን እና አላህ ጀዛውን አላህ ይክፈለው። እኔ ቅዋ የለኝም፣ ላላህ ነው። ጀዛውን አላህ ይክፈለው፣ አፊያውን አላህ ይስጠው። ለእሱ ነው በጣም እንትን የምለው።
ኡስታዝ መሐመድ ሰይድ ብዙ ነገር ነው የሚያደርግልን። በኢድም ልጄን አልብሶልኛል፣ ሴቱንም ወንዷንም ወንድየውንም ሴቲቱንም እና አላህ ሀያት አላህ ይስጠው። ለእኛ ለየቲሞች እንደሚደግፈው አላህ ይደግፈው። እንደዚህ ሁሉም ቢያስታውስ ሁሉም ቢረዳዳ ደስ ይላል። ባለቤቴ እዚህ ቀበሌ 7 ነበር ተከራይተን የምንኖረው። ከዛ በሮመዳን ላይ የተፈጠረው ግጭት በአዙዞ ነበር የሚሰራ የነበር። ተዋት ትምጣ እያልኩት ነበር የመጣው። ልክ ሰፈር ላይ እንደደረሰ እኔንም ክፈችኝ እያለ ልከፍተው እየሞከርኩ ሳለ በድንገት አዛው አካባቢ ገደሉት። ከዛ እኔም ስደውልላቸው ባለቤትሽን ገለነዋል፣ መጠሽ በሾለቂያው ነው ያዳንሽ ምናምን ብዙ ነገር አሉኝ። ያው አላህ ፈቀደውና ወደ አሄራ ሄደ። አዎ ኡስታዝ መሐመድ ሰይድ ያው እኔም አውቀዋለሁ ከበፊትም። ያው ኡስታዝ መሐመድ ሰይድ በተፈጠረው ግጭት መስጊድም ስንጠራ ነበር። መስጊድም ሲጠሩን ነበረ፣ አይዟችሁ ይሉን ነበር። ከዚህ ከመስጊድ ሁሉም ድጋፍ ያደርግልን ነበረ። ግን አልሐምዱሊላህ አሁን በቅርብ ጊዜ ትምህርት ቤት ሊጀምሩ ሲሉ ጫማም የፖርሳ አጋጣሚ ያላት ስለው ብሩን ይሰጠኛል እና ይረዳናል። አልሐምዱሊላህ በጣም ነው የማመሰግን። በዚህ አጋጣሚ ግን መናገር ምፈልገዋለኝ። ቀበሌ አጋጣሚ በባሌ ሞት ምክንያት ቦታ ሰጥቶኛል 35 ካሬ እና በሰዓቱ ከዚህ መስጊድ አስጽፈሽ ነይ ቀበሌ ብለው ነበረ። ከመስጊድ ላስጽፍ ስል ደግሞ እዛ ቀበሌ ያለው ነገር በጣም የሚያስጠላ፣ ከዚህ ሁሉ ብዬ የምሰራበትን ሱቅ ነበረኝ። የዛን ብር ወደ ቀበሌ ቤቱ አስገብቼ ቆርቆሮና እንጨት አስገብቼ እንደተሰራ ቀርቷልና በዚህ አጋጣሚ ብትተባበሩ ደስ ይለኛል። ቤቱም አዲስ ዓለም አካባቢ ነበር የሰጡኝ እና ያው ከቤተሰብ ጋር ተጠግቼ ነው የምኖረው አሁን ማለት ነው፣ አቅሙ ስለሌለኝ ገና ይቀረዋል ብዙ ነገር። አዎ እንጨትና ቆርቆሮ ቀበሌ አጋጣሚ ሲያጣድፈኝ እንጨትም ቆርቆሮም እንትን አልኩኝ። ያው ባለቤቴ በሹፌር ነው የነበር፣ የ5,000 ብር ደሞዝተኛ ነው የነበረ። ምንም ነገር የለውም። በነበረን በዛሽ ብር ነበር የምንተዳደርና እና አሁን ምንም እንትን ንብረት ስለሌለኝ ያችን ቀበሌ ተባበረኝ። ከንቲባው ነበር ስጧት ያዘዘ ማለት ነው በሞተብኝ ምክንያት እና በዛ ምክንያት ስለ እንትን ስላሉ እንድትተባበሩኝ እጠይቃለሁ። ከቤተሰቦቼ ጋር ነው የምኖረው። ያሉ ሁለት ልጆች ናቸው። ያው ተደርበ መኖር ትንሽ ይከብዳል ቤት አይተህ እና በዚህ አጋጣሚ ተባበሩኝ። ስራም አቁሜ ነው ያለው አሁን ከዛ ብሩን ስላስገባው ተቀበሌው ቤት በዚህ አጋጣሚ ተባበሩኝ። ኡስታዝ መሐመድ ሰይድን ሀያትና አፊያ ሁሌም ያስታውሰኛል። በእንደዚህ አይነት ሁሌም ዝግጅት አለ ነይ ተካተች ይለኛል። አላህ ጀዛውን ይክፈለው። እኛ እንዳስታወሰ አላህ ያስታውሰው እና ሁሉንም አላህ ኸይር አላህ ያድርግልን፣ አላህ ይስጥልን።
ሀሊማ አህመድ እባላለሁ። የመንቶች እናት ነኝ። የሀቢባ የወሂብን እናት ነኝ እና የቲም ናቸው። አባታቸው ከጠፋ ይኸው 10 ዓመታቸው ብቻዬን ነው የማሳድጋቸው። አልሐምዱሊላህ አላህ ያቆይልኝ ኡስታዝ መሐመድ ሰይድ። ቃላት የለኝም አባትዬ። በጣም ስቅይት ብዬ ቤት ነበር ኮንዶሚኒየም መክፈል አቅቶኝ በየአገሩ እስከ አዲስ አበባ ሁላ ሄጃለሁ። በየአገሩ መከራዬን አይቼ እንትን ብዬ እየለመንኩ አልሐምዱሊላህ አሁን ትንሽ ክፍያ ነው የቀረችብኝ። ወደ ቢያንስ 70,000 ብር ናት የቀረችብኝ። እና መሀል እሳቸው ቀጥ ብለው እስከ ልጆች የሚያስተምሯቸው እሳቸው ናቸው። እኔ እንጃ ቃላት ያንሰኛል ልጄ፣ የእሳቸውን መናገር ቃላት በጣም ነው የሚያንሰኝ። ባባዬ አላህ ያቆይልኝ፣ ዑምርና አፊያ አላህ እድሜያቸውን አላህ ያርዝምልን። የአፊያ ቀሚስ የሚለብሱ አላህ ያርግልኝ። የኡስታዝ መሐመድ ሰዒድ ነገር እኔ ቃላት ያንሰኛል ብያለሁ። ልጆች በቃ እስከ ተገናኘን ጀምሮ ልጆች KG 2 ድረስ፣ አሁን እስከ KG 2 ነበረ የገቡት። አሁን ቢያንስ አንድ 6 ዓመት 7 ዓመት ሊሆነው ነው እሳቸው እንትን ያሉ እና አልሐምዱሊላህ ያው ትምህርታቸውን ይማራሉ። አስቤዛም ይኸው እንደዚህ እርዳታ ያደርጉልናል። በቃ በእሳቸው ላይ ነው ያለነው። ማንም የለኝም፣ የቲም ነኝ እኔ የራሱ እናት የለኝ አባት የለኝ ምንም ነገር የለኝም። ዘመድ ቢኖር ለራሱ እንጂ ለእኔ ምንም ነገር የሚያደርግልኝ ነገር የለም። ምሰራውም የለኝም። በፊት ሱዲ አረቢ ነው የነበርኩት፣ እዛ ነው አርግዣቸው የመጣሁት የነበረ። በቃ አሁን ብቻዬን ነው የማሳድጋቸው። እንግዲህ 10 ዓመታቸው 11ኛው ሊይዙ ነው። ኢንሻአላህ እሳቸው ናቸው ያሉልኝ አባትዬ፣ ሁሉም ነገር የሚያደርጉልኝ እሳቸው ናቸው። አላህ ጌታዬ ወእምርና አፊያ አላህ ይስጥልኝ። ቃላት ያንሰኛል ልጄ፣ መናገርም አልችልበትም አባትዬ። አላህ አቆይልኝ። አላህ ዑምርና አፊያ አላህ ይስጥልኝ። የያዙትንም አላህ ይግዛቸው። ሌላ ምንም የምንለው ነገር የለንም እኛ።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعد ذلك تفرقا مباركا معصوما من بلاء الدنيا وعذاب الآخرة. اللهم برحمتك عمنا واكفنا كل ما أهمنا، وعلى الإيمان الكامل والكتاب والسنة توفنا وأنت راض عنا يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. وسلام على المرسلين والحمد لله رب العالمين. اللهم صل.
ሀሩን ሚዲያ በጎንደር ከተማ በመገኘት ያጠናቀረው ዘገባ ይህን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እያቀረብን ዝግጅታችንን እዚህ ላይ ያበቃን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ።